አድማጮቻችን፣ መሰንበቻ ነው እያደመጣችሁ የምትገኙት ኤፍኤም አዲስ 97.1 ላይ። ተወዳጇ የባህል ድምፃዊት ከሰሞኑ ለየት ያለ አድናቂ በእስራኤል ገጥሟታል። እስራኤል የሙዚቃ ኮንሰርቷን እያቀረበች ባለችበት ቅጽበት ጠጋ ያለቻት አድናቂ እሷ ጋር ለመድረስ ብዙ መስዋዕትነት ከፍላ አድናቆቷን ገልጻላታለች። በመጨረሻ አምሳል ምትኬ ናት። ለማንኛውም አምሳል ምትኬ በእስራኤል ለየት ባለ መንገድ አድናቆቷን ስለገለጸችላት አድናቂዋና በእስራኤል ደመቅ ብሎ ስላለፈው የሙዚቃ ኮንሰርቷ ትነግረናለች። ስለሆነው ልናውራት በመስመር ላይ ነው የምትገኘው። ሰላም አምሳል፣ እንደምናለሽ?
እግዚአብሔር ይመስገን ደህና ነኝ።
አለን ይመስገን ደህና ነኝ። እንግዲህ በተለያዩ ባህላዊ ስራዎች እናቅሻለን። ሁለት አልበሞች በተከታታይ ሰተሽን ነበረ። ከዛ በኋላ ጠፋሽ። አልበም ምን ደረጃ ላይ ነው? አስለምደሽናል ብዬ ነው።
ልክ ነው። ያው እንግዲህ እያሰባሰብን ነው። ድርሰት ማሰባሰብ አለ፣ ብዙ ችግር አለው እኮ እና ያንን ያንን እያደረግን ነው። እንግዲህ እሱ እግዚአብሔር በፈቀደ ቀን ደግሞ አንድ ቀን ይወጣል።
መልካም። ብዙ ባህላዊ ስራዎች ይወደዳሉ። ከመወደድ ባለፈ ደግሞ የሚወዱት አድናቂዎችሽ ላይ ወይም ደግሞ ስራውን ስታቀርቢ ታዳሚ የሚሆኑት አድማጮች ላይ ገጽታቸው ላይ ምን ታነቢያለሽ? ብዙ የተለያዩ ጨዋታዎች ስላሉሽ ማለት ነው አንቺ በባህላዊ ስራዎች።
ገጽታውን እኔ አሁን በቃላት ብነግርህ እንደው እኔ ያንስብኛል። በጣም የተለየ ነው ህዝቡ ለእኔ ያለው አመለካከት፣ ባህሉን ይወዳል። በቃ በጣም የናፈቀውን ባህል ስታሳየው ምን ያህል እንደሆነ መቼም መገመት አያቅትም እና በጣም ልዩ አቀራረብና ልዩ ፍቅር ነው ያለው ህዝቡ ለእኔ።
ከሰሞኑ እስራኤል ነበርሽ አምሳል፣ እና በዚህ የእስራኤል የሙዚቃ ኮንሰርት ላይ ለየት ያለች አድናቂ ገጥማሽ ነበረ እና ብዙ ማህበራዊ ትስስር ገጽ ላይ እንደውም ምስሉን ስመለከት ሲዘዋወርም ነበረ እና አድናቂ ቦታው ላይ የነበሩ security ወይም ደግሞ guard ኦች እነሱ ሳይበግሯት ጥሳቸው መታ አድናቆቷን ገልጻልሻለች። የሚገርመው ብዙ መከላከል አድርገው ነበር እና አልቻሏትም እና በጣም በሚገርም መልኩ ነበር ወደ አንቺ የመጣችው። እስቲ በእስራኤል ስለገጠመሽ ነገር እናውራ።
አዎ፣ እስራኤል ሀገር ሄደን ነበርና እዛ ኮንሰርት ነበረን። አንዱ አድናቂ እንግዲህ ለመሸለም ነው ወደ ላይ ለመውጣት ትፈልጋለች። ጋርዶቹ ደግሞ አናስወጣም ይሏታል። ትግል በቃ ተጋጠመች እና እኔ በጣም የሚገርም ኢትዮጵያዊነት የፈለግነውን ነገር ሳናሟላ እንደማንመለስ ያየሁባት ልጅ ናት። የሚገርም እና በጣም የተለየች ልጅ ናት። ታግላ በቃ እኔ ጋር ደረሰች።
እንዳልኩት ያው security ወይም ደግሞ guard ኦቹ ነበሩና ሊከላከሏት ሞክረዋል። አንዱን ስታልፍ ሌላው ሲይዛት፣ ከዛ እንግዲህ ትግል ገጥማ ነው አንቺ ጋር የደረሰችው።
አዎ፣ በጣም የሚገርምህ ኮንሰርቱ በጣም የተለየ ነበረ። በጣም ብዙ ህዝብ ነው። እኔና ጃኪ ኮሲን አብረን የነበር ነው። በጣም አሪፍ ነበር። በጣም ብዙ ሰው ነው የገባልን። አድናቂዎቻችንም ልዩ ነበሩ። የነበራቸው ፍቅር በጣም የተለየ ነበር እና ልጅቱ በቃ እንደዛ ስትሆን እኔ ቪዲዮ ሰው ልኮልኝ ነው ያየሁት እና ሳየው በጣም ነው የገረመኝ። እንዴት አይነት ጀግና ሴት እንደሆነች፣ እንዴት እንደታገለቻቸው ያን ሁሉ ፈረንጅ እኔ በጣም ነው የገረመኝ እና በጣም ተደስቻለሁም። እንደዛ ሆና እኔ ማግኘቷ ራሱ የምትፈልገውን ነገር እኔ ጋ ደርሳ እንደዛ ተቃቅፈን ሳይ በጣም ነው ደስ ያለኝ።
ምናልባት በዚህ አይነት መንገድ መታ አቅፋ ከሳመችሽ በኋላ ምን አለችሽ?
ተቃቀፍን። በጣም በጣም ነው የምወድሽ ነው በቃ በጣም ነው የምወድሽ፣ ሁሌ አንቺን ነው የማዳምጠው፣ አገሬ ሲናፍቀኝ አንቺን አዳምጣለሁ አለችኝ እና በጣም ነው የምወድሽ ምናምን ነው የምትለኝ።
የሚገርመው ነገር እሷ ከ guard ኦች ወይም ከ security ዎቹ ጋር አታልፊም አልፋለሁ የሚል ትግል ውስጥ ሰጣ ገባ ውስጥ በንግግርም እንዲሁም ደግሞ በትግልም ጭምር በነበረችበት ጊዜ አንቺ ግጥሙ እንኳን ሳይጠፋሽ ትጫወቺ ነበር። የመረበሽ ነገር እንኳን አልነበረሽም እና ይሄ በጣም የሚገርም ብቃት ይመስለኛል።
በጣም የሚገርምህ እንደዛም እየሰራን መሀል ላይ አስቆመውኛል። አይተህ ከሆነ እሷ ጋር ጨፍሬ ጨፍሬ መጨረሻ ላይ በቃ አልተቻለም፣ ሰው ወደ ላይ ስለወጣ አልተቻለም፣ አቁም ያሉኝ እና አስቆሙኝ። ለምን ጋርዶቹ እናዘጋዋለን፣ አይሆንም እንደዚህ ሰው እች ልጅ እንደዚህ ትሆናለች፣ ያው ከስጋት ነው ያፍኗታል ወይም ትወድቃለች ምናምን እያሉ ነው። እና እንደዛ ሲሉት ቆመ። ቆሞር ያለ እሱ ሰው ለምን ይቆምብናል? እንደገና ሲጀመር ያው ነው። ግን ያም ሆነ ይህ በጣም ተደስቼበት የመጣሁት ኮንሰርት ነው። ደስ ብሎኛል።
ምናልባት አምሳል እንግዲህ ኮንሰርቱ ካለቀ በኋላ ጠብቃ አግኝታሽ ይሆን?
ወይ እንዴት ብሎ በ guard እኮ ነን እኛ ሁሉ ሰው እንዴት አድርገህ ታገኛለህ? በ guard እየተጠበቅን ነው ምናምንና እንዴት አድርገህ ታገኛለህ? ሰው ከወጣ በኋላ ለረጅም ሰዓት አቆይተውን ነው እኛን ራሱ ወደ ውጭ እንድንወጣ ያደረጉን።
ብዙ አድናቆት በሙዚቃ ስራዎችሽ እንደምታገኝ ይታወቃል። ካየሻቸው አድናቂዎች ለየት ያለ አገላለጽ በሚል ቦታ የምትሰጪው ይሆን?
የእሷ የሚገርም የፊቷን ብታየው ፊት ለፊትና እንዴት እንደሚያረጋት እንደነበረ እንደው ሳላገኛት አልመለስም አይነት፣ ግን የፊቷ በቃ አጠቃቀም ምኗ ዝም ብዬ ሳያት እንዴት አይነት ልጅ ናት፣ እንደው ምን አይነት ጎበዝ ናት ብዬ ገረመኝ። ምልህ ያ ሁሉ ፈረንጅ ነው እኮ የያዛት፣ ያ ሁሉ ነው በጣጥሰው የመጣችው። እና እኔ በጣም ነገር ከዛ ላይ ደግሞ እንደገና እስክስታ ገጠመችኝ። አይተሃት ከሆነ እስክስታዋ ራሱ ደስ ስትል በቃ እና በጣም ደስ የምትል ልጅ ነች። ይሄ ራሱ አንድ ትልቅ አጋጣሚ ነው፣ ገጠመኝ ነው ይሄ ራሱ።
ምናልባት እያደመጠች ከሆነ ምን ትያታለሽ?
እንግዲህ እግዚአብሔር ደግሞ መገጣጠማችን አይቀርም፣ አንድ ቀን record አድርገን እናሰማታለን።
በጣም ጥሩ፣ ያው ይደርሳታል ብለን እናስባለን። አምሳል በጣም እናመሰግናለን ስለሆነው ስለነገርሽን።
እግዚአብሔር ያክብርልኝ። እኔም እናንተ ለዚህ ለምወደው ሕዝብ ለሚያደንቀኝ ሕዝብ ጋር እንደዚሁ በዚሁ ስላገናኘኸኝ በጣም ከልብ ነው የማመሰግነው። እግዚአብሔር ይባርክልኝ። አመሰግናለሁ።
እሺ፣ መሰንበቻ ይቀጥላል ከአምሳል።